እንደምን ቆያችሁ። በዛሬ ፕሮግራማችን የምናየው common cold ወይም ጉንፋን የሚባለውን ህመም አይነት ነው የምንመለከተው። ይህ የጉንፋን አይነት የሚመጣበትን የበሽታ አምጪ ቫይረሶችን እናያቸዋለን። መተላለፊያው መንገድ፣ ስሜትና ምልክቶቹ፣ የነዚህ የበሽታው አይነት ባህሪ፣ እንዲሁም ደግሞ በተለየ መልኩ ዛሬ ኢንፍሉዌንዛንም እንመለከታለን። በዚህ ኢንፍሉዌንዛ እና ጉንፋን ተመሳሳይ ስለሆኑ የትኛው ነው ምልክቶቹን በመለያየት ከእናንተ ጋር ለመወያየት እንሞክራለን። ይህንን ፕሮግራም፣ ይህን ቻናላችን መከላከል ላይ ያጠቃ የሚያመለክት በመሆኑ ቻናላችንን subscribe፣ share እና like በማድረግ ላልሰሙት ላላወቁት ወገኖቻችን እንድትተባበሩን እንጠይቃለን። ወደ መደበኛው ወይ ደግሞ ዋናው ጋር ስንገባ ያው common cold ወይም ጉንፋን ብዙ ጊዜ ልጆችን፣ አዋቂን ወይ ደግሞ የደከሙ ሰዎችን ላይ ያጠቃል። ማንኛውም ሰው ይይዛል፣ ግን በተለምዶ ብዙ ጊዜ የሚያስቸግረው እሱ ነው። በሽታውን አምጪ ከሚባሉ ቫይረሶች ከ200 በላይ የሆኑ በተለይ rhinovirus የሚባለው ከ30 እስከ 80% ይህንን ጉንፋን የሚያመጣው ቫይረስ ነው። ሌሎችም አሉ፣ ግን እነዚህ የተለያዩ ከ200 በላይ የሚሆኑ ቫይረሶች ናቸው እና ክትባት ለመስራት ያላስቻለው እና ለመከላከል ያልቻለው በዚህ ምክንያት ነው። ሌላው መተላለፊያው መንገዱ ያው እንደ ማንኛውም የነዚህ ኮሮና ቫይረሶች ወይም ጉንፋን ባለፈው allergic እንዳልኳቸው በትንፋሽ ነው የሚተላለፈው። ሳል፣ ማስነጠስ፣ ከምናገርበት ጊዜ ከአፋችን ጋር የሚወጣው ምራቅ፣ እነዚህ እነዚህ ያስተላልፋል። ብዙ ጊዜ ይህንን ባለማወቃችን፣ ባለመጠንቀቃችን፣ በመናቃችን የምንታመመው ህመም ነው። ይሄ በህመም ብዙ ጊዜ የሚያጠፉ የሚጎዳውን የሚይዛቸው የሚያጠቃቸውን አካላት አፍንጫችንን፣ ጉሮሯችንን እና ይሄ ድምፅ ሳጥን የሚባለው ወይም ደግሞ larynx የሚባለውን እሱን ወይም ደግሞ voice box የሚባለው አለ፣ እሱን የሚያጠቃ ነው። በሽታውን ከተያዝን በኋላ ከ2 ቀናት ጊዜ ባለ ጊዜ ውስጥ በሽታው ስሜቱ ይጀምራል። ብዙ ጊዜ ሳል፣ ማስነጠስ፣ ጉሮሮ መከርከር፣ ቀጭን የሆነ ንፍጥ፣ አለዛም ደግሞ አፍንጫን ማፈን፣ ራስ ምታት፣ ትኩሳት፣ እነዚህ እነዚህ ምልክቶች አሉት እና እነዚህ ምልክቶች ከ7 እስከ 10 ባለ ቀናት ውስጥ በራሱ ጊዜ ሊተው ይችላል። Common cold ቫይረስ በጣም ከባድ አይደለም። ነገር ግን አንዳንድ ጊዜ እስከ 3 ሳምንት ሊቆይ ይችላል። ይሄ የሚቆየው ምንድን ነው? አንደኛ ነፍሰ ጡር እናቶች ላይ፣ ህፃናት ላይ፣ በእድሜ የገፉ ሰው አዛውንቶች ላይ፣ የመከላከል አቅማቸው የደከሙ ሰዎች ላይ እነዚህን ለረጅም ጊዜ ወይም ለ3 ሳምንት ድረስ ሊቆይባቸው ይችላል። መከላከያው በሽታው ማንኛውም ጊዜ ስለሚከሰት ይህንን ጥንቃቄ ማድረግ፣ አፋችንና አፍንጫችንን መሸፈን፣ እጃችንን በየጊዜው በውሃና ሳሙና መታጠብ፣ አፋችንን ስለምነካ አፍንጫችን ስለምነካ መታጠብ ይገባናል። ማስታገሻ መድኃኒቶች አሉት። Normally የራስ ምታት ኪኒን ሊሆን ይችላል፣ የትኩሳት ሊሆን ይችላል። እነዚህን መውሰድ፣ ፈሳሽ ነገር በብዛት መውሰድ፣ በቂ እረፍት ማድረግ ይገባናል። በሽታው ክትባት የለውም። እንደነገርኳችሁ ወደ 200 በላይ የሚሆኑ ቫይረሶች ስላሉ ክትባት መስራት አልተቻለም። ሌላው ሳል ያስላል እና ሳል ስላሳለን እነዚህ የጸረ ባክቴሪያ መድኃኒቶችን ሳል አስሎኛል ብሎ ሄዶ ከፋርማሲ ከመድኃኒት መደብር መግዛት ራሳችንን አሁንም ቀድሞ በቶንሲል ላይ እንደተናገርኩት፣ ባለፈው ቶንሲል ላይ እንደተናገርኩት አንደኛ ወጪ ማበር ነው፣ በራሳችን ላይ መጫን ነው። ሁለተኛ አላስፈላጊ መድኃኒት ጸረ ባክቴሪያ መድኃኒቶችን መለማመድ ማለት ነው ሰውነታችን። ስለዚህ ይሄ አስፈላጊ አይደለም። አሁን ወደ ሁለተኛው ስንሄድ ኢንፍሉዌንዛ ነው። ይሄ ኢንፍሉዌንዛ በተለምዶ flu ተብሎ ነው የሚጠራው። ይህ ኢንፍሉዌንዛ አራት አይነት የሚያስተላልፉ ቫይረሶች አሉት። ኢንፍሉዌንዛ A፣ B እና C እንዲሁም D የሚባሉ አራት አይነቶች አሉ። እነዚህ ያው የሚተላለፉበት መንገድ ቅድም እንደነገርኳችሁ ያው በትንፋሽ ነው። በማስነጠስ፣ በማሳል፣ በምናገርበት ጊዜ የምናወጣው ምራቅ በዚህ በዚህ ይተላለፋል። ይሄ ምልክቱ እንደ ጉንፋንም ቢሆን ለየት ያለው ምንድን ነው? ከአፍንጫን ምንም አይነት ፈሳሽ የለውም። ህመሙ ደግሞ ከጉንፋን ትንሽ ይበረታል። የዚህ የኢንፍሉዌንዛ ህመም በጣም ይበረታል። ትኩሳቱ፣ ህመሙ፣ ቁርጥማቱ፣ ሰውነትን ሁሉ የሚሰማው ስሜት ይበረታል። ብዙ ጊዜ ይሄ ኢንፍሉዌንዛ የሚያጠቃ ህፃናትን በጣም ያጠቃል። እድሜ የገፉትን ሰዎች ያጠቃል። የቆየ ህመም ያለባቸውን ሰዎች ያጠቃል። ይሄ complication አለው። የሳምባ ምች ነው ብዙ ጊዜ የሚያመጣው የሳምባ ምች ነው። የሚያጠቃውም ደግሞ ኢንፍሉዌንዛ እንደ ጉንፋኑ የላይኛው አካላት ሳይሆን ወደ ታች ወርድና ታችኛውን የመተንፈሻ አካላችንን lower respiratory tract የሚባለውን እነሱን ያጠቃል። ብዙ ጊዜ ይሄ ቀዝቃዛ ሀገራት ላይ ነው ብዙ ጊዜ የሚከሰተው ኢንፍሉዌንዛ። እኛ በተለምዶ ኢንፍሉዌንዛ ያዘን እንላለን እንጂ ብዙ ጊዜ ቀዝቃዛ ሀገራትን ነው የሚያጠቃው። እንደ ሰሜን አሜሪካ ያሉ፣ አውሮፓ፣ ኤሽያ እነዚህን ሀገሮች ነው የሚያጠቃው። ይሄ በሽታ ክትባት አለው። ክትባቱን በቀዝቃዛ ጊዜ ወቅት ስለሚነሳ ክትባቱን ቀደም ብለው በሞቃታማ ጊዜ ቀደም ብለው ክትባቱን ከተከተቡ ከ40 እስከ 60 ድረስ percent ድረስ የመከላከል አቅም አለው። ከተያዙ በኋላ ደግሞ ይሄ እዚህ ጸረ ቫይረስ መድኃኒት አለው። ያንን መጠቀም ሰዎች ይታከማሉ። ብዙ ጊዜ ያው ከአካባቢያችን ስንሄድ ወይም የተለያየ መንገድ በምንሄድበት ሰዓት ይህንን እንደ ጥንቃቄ ልንወስድ ያስፈልጋል። ሌላው በሽታው የዚህ ኢንፍሉዌንዛ በሽታ pandemic ወይም ደግሞ ዓለም አቀፍ ደረጃ ባህሪ ካላቸው በሽታዎች አንደኛው ነው። ኢንፍሉዌንዛ እስካሁን ተመዘገበው አምስት ጊዜያት ተከስቷል በዓለማችን ላይ። አንደኛው Spanish flu የሚባል ነው። በ1918 እስከ 20 በጣም በጣም አደገኛ የሆነና ብዙ ሕዝብ የጨረሰ ነው Spanish flu የሚባለው። ሁለተኛው Asian flu የሚባለው በ1957 አካባቢ የተከሰተ ነው። ሶስተኛው Hong Kong flu የሚባል አለ። ይሄ ከ1968 ዓ.ም ተከሰተ ነው። አራተኛው Russian flu በ1977 የተከሰተ ነው። ሌላው መጨረሻው swine 2009 በቅርብ ጊዜ የተከሰተ swine flu የሚባል፣ ይሄ ከእርግብ ከምናምን ተላልፈው ተብሎ እንግዲህ በጣም ህዝብን አስቸብሮ የነበረው ይሄ H1 እና N1 የሚባሉ የቫይረስ አይነቶች ናቸው። እነዚህን ብዙ ጊዜ እንትን የሚሸከሙት የኮሮና ቫይረስ ዘሮች ቢሆኑም ግን አይደሉም። ኮሮና ቫይረስ ሳይሆን ኮቪድ-19 አይደለም፣ እሱ የተለየ ነው። በሽታው የሚተላለፍባቸው መንገዶች ያው የሚመጡት ያው እነዚህ በባህር ላይ ያሉ እንስሳዎች አሉ። እነዚህ አሞራዎች፣ ወፎች በእነዚህ ምክንያት አማካኝነት ከአንዱ ወደ አንዱ ሀገር ይተላለፋል። ሌላው የቀንድ ከብቶች አሉ የሚያስተላልፉ፣ አሳማዎች ቤት ውስጥ እንትን የሚሉ የሚረቡ፣ እነዚህ በሽታውን ያስተላልፋሉ። ስለዚህ የሁለቱ ልዩነቱን ብታውቁ ይገባል። ኢንፍሉዌንዛ ለብቻ ነው፣ ጉንፋን ለብቻ ነው። ስለዚህ ይህንን ጥንቃቄ ማድረግ መከላከል መቻል ከበሽታው ልንድን እንችላለን። ለዛሬው ይበቃናል። አመሰግናለሁ።